ጠቅላይ ሚኒስትር አብይ አህመድ የአፍሪካ ኮሪያ ግንኙነትን ለማጠናከር ያስችላሉ ያሏቸውን ምክረ ሀሳቦች በኮሪያ አፍሪካ ጉባኤ ላይ አቅርበዋል። ጠቅላይ ሚኒስትሩ የኮሪያ አፍሪካ ግንኙነትን ለማጠናከር ሶስት ምክረ ሀሳቦችን ያቀረቡ ሲሆን፣ በቴክኖሎጂና በኢንዱስትሪ ሽግግር አብረው መስራት እንዲችሉና ለዚህ ደግሞ አዲስ አበባ በዚህ ዙሪያ የሚሰሩ የኮሪያ ኢንዱስትሪዎችን ለመቀበል ዝግጁ መሆኗን ጠቁመዋል። የከተማ ልማትና አረንጓዴ አሻራ ላይ አብረው መስራት ሌላኛው በጠቅላይ ሚኒስትሩ የቀረበ ምክረ ሀሳብ ሲሆን፣ ይህም ዘመናዊ ትራንስፖርት ስርዓቶችንና ኤሌክትሪክ ተሽከርካሪዎችን እንደሚያካትት ጠቁመው፣ በኢትዮጵያ የነዳጅ ተሽከርካሪዎች ወደ ሀገር እንዳይገቡ ከማገድ ጀምሮ የተለያዩ ስራዎች እየተሰሩ መሆኑንም ተናግረዋል። በሶስተኛ ደረጃ የአፍሪካና ደቡብ ኮሪያን ግንኙነት ለማጠናከር ያነሱት ሀሳብ በ artificial intelligence ወይም ደግሞ በሰው ሰራሽ አስተውሎት አብሮ መስራትን ሲሆን፣ ይህም digital transformation ን ለማምጣትና ኢኮኖሚን ለማሻሻል እንደሚረዳ ገልጸዋል። የምግብ ዋስትናን ለማረጋገጥም የትግበራ እቅድ እንደሚያስፈልግ የጠቆሙት ጠቅላይ ሚኒስትሩ፣ ይህም አፍሪካ ከኮሪያ ሪፐብሊክ ዘመናዊ የግብርና ቴክኖሎጂን ለመቅሰም የሚያስችላት እንደሚሆንና የአህጉሪቱን የግብርና ምርት ማሳደግም ግቡ እንደሚሆን አመላክተዋል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድና ልዑካቸው ከደቡብ ኮሪያ ቆይታቸው መልስ በሲንጋፖር ይፋዊ የስራ ጉብኝት እንደሚያደርጉ የሲንጋፖር የውጭ ጉዳይ ሚኒስቴር ገልጿል። ጠቅላይ ሚኒስትር አብይ በዛሬው ዕለት ኢስታና በሚሰኘው የሲንጋፖር ቤተ መንግስት ይፋዊ አቀባበል እንደሚደረግላቸውም ሚኒስቴር መስሪያ ቤቱ ጠቁሟል። ጠቅላይ ሚኒስትሩ በቆይታቸው በሀገሪቱ የሚገኙ የትራንስፖርትና ሎጂስቲክ ማዕከል እንዲሁም ደግሞ ስለ ከተማ ፕላንና ሌሎችም ጉዳዮችን የበለጠ ለመረዳት የመስክ ጉብኝቶችን እንደሚያደርጉም ተመላክቷል። ጠቅላይ ሚኒስትር አብይ አህመድ በሲንጋፖር የሚኖራቸው ቆይታ እስከ ነገ ግንቦት 29 ቀን 2016 ዓ.ም ድረስ እንደሚሆንም ከተቋሙ መረጃዎች የተመለከትን ሲሆን፣ በዚህ ጉብኝት ዙሪያ ግን ከሀገር ውስጥ መረጃ ምንጮች ይህንን ዘገባ እስካጠናቀርንበት ሰዓት ድረስ ምንም የተባለ ነገር አልነበረም። ወደ ሌላ ዜና ስናመራ የሱዳን ግብረሰናይ ተቋማት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ በጫካ ውስጥ የሚገኙ 6000 ያክል የሱዳን ስደተኞችን ነፍስ እንዲታደጉ ጥሪ ማቅረባቸው ተሰምቷል። ከግንቦት ወር መጀመሪያ አንስቶ በምዕራብ ኢትዮጵያ ድንበር በሚገኘው ኮሜር ካምፕ ላይ ከተፈጸመው በመሳሪያ የታገዘ ጥቃት ሸሽተው ወደ ጫካ ከገቡ 22 ቀናትን ያስቆጠሩ በርካታ የሱዳን ስደተኞች በአስቸጋሪ የሰብአዊ ሁኔታ ውስጥ እንደሚገኙ ነው የሚድል ኢስት ሞኒተር ዘገባ የጠቆመው። ከእነዚህ መካከል ከ2000 በላይ ህጻናት፣ ከ1000 በላይ ሴቶች፣ 2000 ገደማ ወንዶች፣ ከ1100 በላይ ህመምተኞችና ልዩ ፍላጎት የሚሹ 76 ሰዎች እንደሚገኙበትም ተቋማቱ ጠቁመዋል ተብሏል። ስደተኞቹ ከየትኛውም አካል ምንም አይነት ድጋፍ እያገኙ አይደለም የተባለ ሲሆን፣ ለጠቅላይ ሚኒስትሩ ካደረጉት ጥሪም በተጨማሪ ዓለም አቀፉ የፍልሰተኞች ድርጅትን ጨምሮ ለተለያዩ ዓለም አቀፍ የሰብአዊ ተቋማት ድጋፍ እንዲያደርጉ ጥሪ ማቅረባቸውን የሱዳኑን አልራኮባ ድረገጽ ዋቢ በማድረግ ሚድል ኢስት ሞኒተር ዘግቧል። በኢትዮጵያ ያለው የሳውዲ አረቢያ ኢንቨስትመንት ለ25,000 ሰዎች ቋሚ እንዲሁም ደግሞ ለ50,000 ለሚሆኑት ሰራተኞች ደግሞ ጊዜያዊ የስራ ዕድል የፈጠረ መሆኑን የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ገልጸዋል። ሚኒስትር ዴኤታው ይህንን ያሉት በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዚዳንት የተመራና 79 አባላትን የያዘ የንግድና ኢንቨስትመንት ልዑካን ቡድንን በትላንትናው ዕለት በተቀበሉበት መድረክ ነው። በዚሁ ጊዜም ኢትዮጵያ ለሳውዲ አረቢያ ባለሀብቶች ምቹ የሆነ የኢንቨስትመንት ምህዳር አላት ያሉት ሚኒስትር ዴኤታው፣ ልዑካን ቡድኑ በቀጣይ በግብርና፣ በማዕድን፣ በቱሪዝም፣ በግንባታ ስራዎችና መድኃኒት አቅርቦት እንዲሁም ደግሞ ሌሎች ዘርፎች ላይ መሳተፍ በሚችሉበት አማራጮች ላይ ከተለያዩ ባለድርሻ አካላት ጋር እንደሚመክርም ተናግረዋል። የዚሁ መርሃ ግብር አካል የሆነው ኢትዮ ሳውዲ አረቢያ የቢዝነስ ፎረም በዛሬው ዕለት በሳይንስ ሙዚየም እየተካሄደ ሲሆን፣ የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከሳውዲ አረቢያ አቻው ጋር የመግባቢያ ስምምነት ይፈራረማል ተብሎም ይጠበቃል። የኢትዮጵያና ሳውዲ አረቢያ ዲፕሎማሲያዊ ግንኙነት በፈረንጆቹ 1948 የተጀመረ ሲሆን፣ እስካሁን ድረስ በኢኮኖሚ፣ ፖለቲካ እንዲሁም ደግሞ የህዝብ ለህዝብ ግንኙነት ላይ ያለው የሁለትዮሽ ትስስር ተጠናክሮ መቆየቱም ተመላክቷል። ተመልካቾቻችን፣ የምትከታተሉት የአዲስ ነገር የእኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። በአዲስ አበባ እየተካሄደ ያለውን የኮሪደር ልማት ወደ ሌሎች ከተሞች በማስፋት ፍትሐዊ የከተሞች እድገት እንዲኖር እየተሰራ መሆኑን የከተማና መሰረተ ልማት ሚኒስቴር ገልጿል። አሁን ላይ አዲስ አበባ ለነዋሪዎቿ የተመቸች ጽዱና ዘመናዊ ከተማ ለማድረግ የኮሪደር ልማት ስራዎች በመከናወን ላይ መሆናቸውን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገልጸዋል። የተለያዩ ከተሞች ከአዲስ አበባ የልማት ፕሮጀክቶች ልምድ ወስደው እንዲተገብሩ የሚያስችሉ ስራዎች እየተከናወኑ መሆኑንም ተናግረዋል። ለዚህም የአዲስ አበባ የኮሪደር ልማት በተጀመረበት ወቅት ከ38 ከተሞች ከንቲባዎችን በማምጣት ልምድ እንዲቀስሙ መደረጉን ጠቅሰው፣ የወሰዱትን ልምድ ከከተሞቻቸው ተጨባጭ ሁኔታ ጋር በማጣጣም ወደ ስራ መግባታቸውንም ተናግረዋል። ዘገባው የኢዜአ ነው።
የ2016 ዓ.ም የስምንተኛ ክፍል መልቀቂያ ከተማ አቀፍ ፈተና ከሰኔ 4 እስከ ሰኔ 5 ቀን 2016 ዓ.ም እንዲሁም ደግሞ የስድስተኛ ክፍል መልቀቂያ ከተማ አቀፍ ፈተና ከሰኔ 12 እስከ ሰኔ 14 ቀን 2016 ዓ.ም እንደሚሰጥ የአዲስ አበባ ትምህርት ቢሮ አስታውቋል። የስምንተኛ ክፍል ፈተናን 86671 ተማሪዎች እንዲሁም ደግሞ የስድስተኛ ክፍል ፈተናን 86217 ተማሪዎች እንደሚወስዱም ነው ቢሮ የገለጸው። ከተማ አቀፍ ፈተናዎቹ በተለይም አካል ጉዳተኞችን ታሳቢ ባደረገ መልኩ ከምዝገባ ሂደት ጀምሮ ቅድመ ዝግጅቶች መደረጋቸው የተነገረ ሲሆን በፈተናው ወቅትም ከተፈቀዱ የፈተና ቁሳቁሶች ውጪ ዲጂታል ሰዓትን ጨምሮ ማንኛውንም ኤሌክትሮኒክስ መገልገያዎችንና ቁሳቁሶችን ይዞ መገኘት የተከለከለ ነው ብሏል ቢሮ። ተፈታኝ ተማሪዎቹ በፈተና ወቅት ማንኛውም አይነት የጤና ችግር ቢያጋጥማቸው የሕክምና እርዳታ የሚያደርጉ የጤና ባለሙያዎች በሁሉም የፈተና ጣቢያዎች መመደባቸውን በማስታወቅ ተማሪዎች ተረጋግተው ፈተናውን እንዲሰሩ ጥሪ ስለመቅረቡ የኢዜአ ዘገባ ያሳያል። ከዛሬ ግንቦት 28 ቀን 2016 ዓ.ም ጀምሮ የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የሚኒስትሮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም ባደረገው ሶስተኛ መደበኛ ስብሰባ ባስተላለፈው የነዳጅ ውጤቶች ዋጋ የአፈጻጸም ውሳኔ መሰረት የችርቻሮ መሸጫ ዋጋ በየጊዜው እየተከለሰ ስራ ላይ እንዲውል ሲደረግ መቆየቱም የሚታወስ ነው። ሳፋሪኮም ኢትዮጵያ በስድስት ከተሞች ዲጂታል የሙዚቃ ኮንሰርት ላካሄድ ነው ማለቱን ደግሞ አስከትለን እንገራችሁ። አንድ ወደፊት የተሰኘው ዲጂታል የሙዚቃና የቡና ቁርስ ኮንሰርት ለ3 ወራት የሚቆይ ሲሆን በሀገሪቱ በተመረጡ ስድስት ከተሞች የሚካሄድ መሆኑንም ተቋሙ ትላንት ይፋ አድርጓል።
የመጀመሪያው ቡና ቁርስ የሚል ኮንሰርት ነው። ይሄ ኮንሰርት አነስ ያለ ሰዎች live performance የሚያዩበት እስከ ስድስት ከተማዎች ድረስ የሚከናወን ይሆናል። በየሶስት ሳምንቱ አዲስ አዲስ ከተማ እንሄዳለን። በዚህም አዲስ አበባ ውስጥ፣ አዳማ ውስጥ፣ ጅማ ውስጥ፣ መቀሌ፣ ሐዋሳ እንዲሁም ደግሞ ድሬዳዋ እንሄዳለን ማለት ነው። በተጨማሪ ደግሞ በዲጂታል የሙዚቃ ችሎታ ውድድር አለን። ይሄ ማለት ምንድን ነው? ቲክቶክ ያለው፣ ፌስቡክ ያለው እንዲሁም ኢንስታግራም ያለው ማንኛውም ኢትዮጵያ ውስጥ ያለ ወጣት ሙዚቃ የሚወድ፣ ሙዚቃ የሚችል ራሱን ለአንድ ደቂቃ የሚቆይ ሙዚቃውን ሲጫወት ራሱን record ያደርጋል። እሱን post በማድረግ ውድድር ውስጥ መግባት ይችላል ማለት ነው። ማድረግ የሚገባው ነገር ከተማውን የሚወዳደርበትን ከተማ እንዲሁም ደግሞ #አንድወደፊት የሚለውን መግለጽ ብቻ የሚጠበቅበት። ያንን ሲያደርጉ like እና view ያገኛሉ። በዛ ብቻ አሸናፊዎች ወደ 20 አሸናፊዎች ይመረጣሉ።
ኃላፊው አክለውም በእነዚህ ከተሞች ከተወዳደሩ ተሳታፊዎች መካከል በመጀመሪያው ዙር 20 አሸናፊዎች የሚለዩበት ሲሆን እነዚህ አሸናፊዎች በአጠቃላይ እስከ 2 ሚሊዮን ብር የሚደርስ የገንዘብ ሽልማት ያገኛሉ ብለዋል። ወደ ሁለተኛው ዙር የሚያልፉ የዲጂታል የሙዚቃ ተወዳዳሪዎች ደግሞ ነጠላ ዜማ እንዲያወጡ የተለያዩ ድጋፎች ይደረግላቸዋል ነው ያሉት ኃላፊዋ።
በሶስት መንገድ ነው ልንሸልማቸው ያሰብነው። አንደኛው የገንዘብ ሽልማት ይኖራል። የገንዘብ ሽልማት ማለት የመጀመሪያ 20ው ሲመረጡ በአጠቃላይ እስከ 2 ሚሊዮን ብር ድረስ የሚደርስ ሽልማት ይከፋፈላሉ። ሁለተኛ ደግሞ ስድስቱ ሲመረጡ ተጨማሪ ሌላ ደግሞ ሽልማት ይኖራቸዋል። ከዛ በተጨማሪ ከ cash ኡ ደግሞ በተጨማሪ ከደንበኛ ጋር የሚተዋወቁበት፣ fan base ኣቸውን build የሚያደርጉበት እንዲሁም ደግሞ ትምህርት የሚያገኙበት፣ ከታወቁ ልምድ ካላቸው ፕሮዲውሰሮች ጋር ልምድ የሚያገኙበት ይሄ የ bootcamp ኡ ፕሮግራም አለ። ከዛ በተጨማሪ ደግሞ single ማውጣት ከተለያየ digital audience ጋር ያስተዋውቃቸዋል። So መንገዳቸውን ማስጀመር፣ ሙዚቃ ሙያ ላይ ማስጀመር ነው ማለት ነው አላማው።
ይህ ኮንሰርት ከ3 ወራት በኋላ ስድስቱ አሸናፊዎች ሰርተው በሚያቀርቡት ነጠላ ዜማ የአዲስ ዓመት መባቻ ገደማ ፍጻሜውን ያገኛል ተብሏል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።